በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዕለተ ሰንበት ምኩራብ በተባለችዋ ሰንበት ማለት ነው፣ መጽሐፈ ባህሪ በዚያች ቀን የሚነበበውን የሚነግረን ነው ለዛሬ እንደ እግዚአብሔር ፈቃድ የምንከታተለው። እንግዲህ ከዚህ በፊትም ባጭሩ ለመጠቆም እንደወደድ ነው ባህሪ የባህር እንቁ ሉል ማለት ነው። በአረብኛ ጀውሃር ይሉታል። የነገር ሁሉ ስር መሰረት ማለትም ይሆናል። ለምሳሌ ሰው ከአራቱ ባህሪያተ ስጋ ማለትም ከመሬት፣ ከውሃ፣ ከእሳትና ከነፋስ የተፈጠረ ሲባል የሰው ስር መሰረቱ የተጠቀሱት ናቸው ማለት ነው። ስለሆነም መጽሐፈ ባህሪ ሲባል በቁሙ ስለ እግዚአብሔር ባህሪ፣ ጠባይ፣ ክዋኔ፣ ህላዌ፣ መለኮት የተጻፈ መጽሐፍ ማለት ነው። ራሱ የመጽሐፈ ባህሪ ጸሐፊ በመግቢያው የእግዚአብሔር ቃል መንፈስ ቅዱስ በአንድ ባህሪና በአንድ አካል ስጋ እንደተዋሃደ፣ ስጋም እንዲሁ ቃልን እንደተዋሃደ የአንድ ጥምቀት ልጆች የሆኑትን የሚያስተምረው ይህ መጽሐፍ መጽሐፈ ባህሪ ተባለ በማለት ገልጾታል። እንግዲህ በውስጡ ይሄ መጽሐፍ ማለት ነው ስለ ስሉስ ቅዱስ፣ ስለ ድንግልናዊ ልደት፣ ሰው ስለመሆኑና ስለመዋሃዱ፣ በዮሐንስ ስለመጠመቁ፣ በስጋ ስለመታመሙ፣ በበረሃ በሰይጣን ስለመፈተኑ፣ ነፍሱን በመስቀል ላይ ስለመስጠቱና ሌሎችም ጉዳዮችን አካቶ የያዘ መጽሐፍ ነው። እንግዲህ በዚህ ታዲያ ጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ መዋዕለ ጾም በሶስተኛዋ ሰንበት በምኩራብ የሚነበበውን ነው አሁን ከዚህ መጽሐፍ ላይ የምንከታተለው። ከዚያ በማስቀደም ግን ምኩራብ የምትለዋን ባጭሩ የምናደምጠውን መልእክት በተለይ ሶስተኛው እሁድ ምን እንደሚያመለክት እሱን ካየን በኋላ ወደ ንባቡ እንሄዳለን። ምኩራብ የአይሁድ ቤተ ጸሎት ነው። ከ10 በላይ አይሁዳውያን ባለትዳር አይሁድ በአንድ መንደር ካሉ አንድ ምኩራብ እንዲሰራላቸው የአይሁድ ሕግ ያዛል። በምኩራብ አይሁድ ይጸልያሉ፣ ይማራሉ፣ ያስተምራሉ። በአጠቃላይም ስርዓት አምልኮን ይፈጽማሉ። ጌታችን ኢየሱስ ክርስቶስ በዚያ ምኩራብ ለማስተማር በገባ ጊዜ ግን በተቃራኒው መሸጫና መለወጫ ሆነው ርግብንና በሬን ሲነግዱ እንደነበር ተጽፏል። ጌታችንም ይህን አይቶ እንደፈለጋችሁ ሁኑ ብሎ ዝም አላላቸውም። ይልቁንም የገመድ ጅራፍ አበጅቶ እየገረፋቸው የርግብ ሻጮችንም ወንበር እየገለበጠ አሳደዳቸው እንጂ። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ፣ የቀማኞች መሸሻ አደረጋችሁት በማለት ለጸሎት ያይደለ ለንግድ የገቡት ከቤቱ እንዲወጡ አድርጓል። ይህች ምኩራብ የዛሬቱ ቤተ ክርስቲያን ምሳሌ ነች። ከዚህም የተነሳ ይህ ሳምንት የቤተ ክርስቲያን የመንጻት ሳምንት ይባላል። ምክንያቱም ከቤተ ክርስቲያኑ ወይም ከምኩራቡ ለቤቱ የማይገቡትን ሰዎችና ስርዓታቸውንም አውጥቶ ቤቱን አንጽቷልና። ዮሐንስ ወንጌል ምዕራፍ 2 ቁጥር 12። አንድም ቤት የተባለው የኛ ሰውነት ነው። ሸቀጥም የተባለ ክፉ ስራ፣ ተንኮልና ኃጢአት ነው። ስለዚህ ቤት የተባለውን ሰውነታችንን በንስሐ ካልታጠብን ለእግዚአብሔር ማደሪያ የሚገባም ካላደረግነው እግዚአብሔር ከዕለታት አንድ ቀን ገርፎ የሚያስወጣን መሆኑን የሚገልጽ ነው። ስለዚህ ካሁኑ ንስሐ ገብተን ልንሰናዳ ያስፈልጋል። በዚህ ሳምንት ነቢየ እግዚአብሔር ቅዱስ ዳዊት ከተናገራቸው ትንቢቶች መካከል በመዝሙር 68 ቁጥር 9 ላይ ያለው ቃል ይዘከራል። ይኸውም የቤት ቅናት በልታኛለችና የሚሰድቡህም ስድብ በላይ ወድቋልና ነፍሴን በጾም አስመረርኳት ለስድብም ሆነብኝ የሚል ነው። እንግዲህ በዲያቆኑ እሁድ ቅዳሴ ላይ የሚቀደሰው ምስባክ ማለት ነው። እንግዲህ ቤት የተባለው በዋናነት የስሙ መቀደሻ የክብሩ መገለጫ ቤተ መቅደሱ ሲሆን በሁለተኛነት ደግሞ የመንፈስ ቅዱስ ማደሪያ የሆነው የእኛ ሰውነት ነው። አንዳንድ ተቃዋሚዎች ግን ቤተ መቅደስና ስርዓቱ ተሽሯል፣ በአዲስ ኪዳን ቤተ መቅደስ የለም ሲሉ ይደመጣሉ። ጌታችን ግን ስርዓት የሚያፈርሱትን አባረራቸው እንጂ ቤቱን አላፈረሰም። ይህም ለቤቱና ለስርዓቱ ቀናተኛ አምላክ መሆኑን እንጂ ሕጉን ሊሽር ስርዓቱንና ቤቱን ሊያፈርስ የመጣ መሆኑን አያሳይም። ስለዚህ ይህ ሳምንት የቤተ ክርስቲያን ክብርና ቅድስና በስፋት የሚነገርበት ሳምንት ሲሆን በአንጻሩም እግዚአብሔር ጅራፍ በተባለው መቅሰፍት ገርፎ ሳያወጣን በፊት በንስሐ መመለስ እንደሚገባንም የሚነገርበት ሳምንት ነው። አሁን ወደ መጽሐፈ ባህሪ መልእክታችን እንሂድ። በወንጌል እንደተጻፈው ይላል መጽሐፈ ባህሪ፣ በወንጌል እንደተጻፈው የጌታችን ስራዎች ከዮሐንስ ጥምቀት አንስቶ ለእኛ ለምእመናን መድኃኒት እስከሆነችው ሕማማቱ በምኩራብ የሚነበብ። እኛ ግን እናምናለን ጌታችን ፈታኙን ባሸነፈው ጊዜ ከተራራ ወረደ፣ ወደ ገሊላም መጣ። ከዚያም እንዲሁ በማለት ሊያስተምር ጀመረ። ንስሐ ግቡ፣ እነሆ ዘመኑ ተፈጸመ፣ መንግሥተ ሰማያትም ወደ እናንተ ቀረበች። ይህንንም ለንጹሐን ሐዋርያት ከመንገሩ በፊት አስተማረ። ጌታችን ግን ስራውን ሁሉ መስራቱን አስቀድሞ ጀመረ። ከዚያ በኋላ ንጹሐን አባቶቻችንን መረጣቸው፣ ስለ እግዚአብሔር መንግሥት ይሰብኩም ዘንድ አዘዛቸው። ስራውንም ከገሊላ ጀመረ። ወንጌላዊው ማቴዎስ በገሊላ ይሄድ ነበር አለ። ወንጌላዊው ማርቆስና ወንጌላዊው ሉቃስም እንዲሁ መንፈስ ቅዱስ ወደ ገሊላ ወሰደው አሉ። ዮሐንስም ጌታችን ኢየሱስ በቃና ዘገሊላ ሰርግ ስላደረገው ምልክት የሚለው ስራውን ከዚህ እንደጀመረ ያስታውሰናል። የሐዋርያት አለቃ ጴጥሮስም በመጽሐፈ አብረክሲስ እንዲህ አለ። እነሆ በዮሐንስ ከተጠመቀ በኋላ ስራውን ጀመረ። በመጀመሪያ ስምዖን ጴጥሮስንና ወንድሙን እንድርያስን መረጠ። ከዚያ በኋላ ያዕቆብና ወንድሙን ዮሐንስን መረጠ። እነሱም አሳ አጥማጆች ነበሩ። እነሱም ስራቸውን ትተው ተከተሉት። ከእነሱም በኋላ የቀሩትን ሐዋርያት መረጠ። ከዚህ በኋላ በገሊላ ቃና ሰርግ ውሃውን ወይን አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም አመኑበት። ውሃዎችን ወደ ጠጣርነት የሚለውጥ እርሱ እያንዳንዱን የሚሰራ እርሱ እንደሆነ ያውቁ ዘንድ፣ ማለትም ቀድሞ እንደሰራው ፈጠረው፣ ከዘይቱን ዘይትን ከወይን ወይንን እንዲያደርግ ያውቁ ዘንድ ይህችን ምልክት ከተራራ በወረደ በሦስተኛው ቀን ሆነች። የእስክንድሪያ ሊቀ ጳጳሳት ዲዮስቆሮስም ጌታችን በገሊላ ቃና እንደ ሰው ወደ ሰርግ በተጠራ ጊዜ እንደ አምላክ ውሃውን ወይን አደረገ። በዚህም ወደ ሰርግ የተጠራውና ውሃውን ወይን ያደረገው እርሱ አንድ አምላክ ነው እንደሆነ ታወቀ አለ። ሁለት አማልክት አይደለም። ስለዚህ ወደ ሰርግ የተጠራና ውሃውን ወይን ያደረገ በማለት ወደ ሁለት ግብር አንክፈል። ይህም ሁለት ስራ አይደለም፣ አንድ ክርስቶስ ነው እንጂ። ያን ጊዜ ጌታችን ራሱን በትምህርቱ ገለጠ፣ አሳየም። ከጉባኤ መካከልም ማስተማርን ጀመረ። የቀደሙት የሕግ ሰዎች በድካማቸው ምክንያት ሊሄዱባት ያልቻሏትን ከፍ ያለች ትሩፋትን ገንዘብ ላደረጉ መልካም ተስፋን ሰጣቸው። ክርስቶስን የተጎናጸፈው ሐዋርያው ቅዱስ ጳውሎስ እንዳለው የመጀመሪያዋ ሕግ በድክመቶች ምክንያት ተፈጻሚ አልሆነችም። ስለዚሁ ከዚች የተሻለች ሕግን ተስፋ ሰጠ። በነቢይ ለቤተ እስራኤልና ለቤተ ይሁዳ እንደ ቀዳሚቷ መጀመሪያዋ ያይደለች አዲስ ሕግን እሰራለሁ እንዳለ ጌታችንም ስለ ጽድቅ ለሚጋደሉ ስለ እነርሱ የሚሆነውን ብቃት አሳየ። ጌታችን በቅዱስ ወንጌል በመንፈስ ድሆች ሐዘንተኞችና ትሑታን የሆኑ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው እንዳለው ይቅር የሚሉና ልበ ንጹሐን የሚያስታርቁ ስለ ቅዱስ ስሙ የሚሰደዱና የሚጠሉ ብፁዓን ናቸው፣ በጎ ለሚሰሩ ሁሉ ዋጋቸውን ገለጸ። የባስልዮስ ወንድም ጎርጎርዮስ ፍጹም ብቃትን በተረጎመበት ክፍል ይህ ብቃት የዓለምን ሁሉ ይበቃል፣ በሷ ሌላ ስራን ከወደደ ጥልቅና ብሩህ ያማረና የጣፈጠ ትርጉሙን ያውቃል አለ። ከዚህ በኋላ በመጽሐፉ እንደሚገኘው ተረጎማት። ዳግመኛም ሰጣቸው፣ ለሚስቱትም የሚያለቅሱትን አጽናናቸው አለ። በዚህ ኃላፊ ዓለምም የታመነውን ተስፋ ሰጣቸው። ብቃትንም በዚህ ያስገነዝበን ዘንድ ለእያንዳንዱ እንደ ስራው ዋጋውን እንደሚሰጥ ተናገረ። ጌታችንም በቅዱስ ወንጌሉ እርሱ በአባቱ በቅዱሳን መላእክቱ ክብር እንደሚመጣ ለእያንዳንዱም በስራው ልክ እንደሚከፍለው ተናገረ። ማቴዎስ ምዕራፍ 24 ከቁጥር 3 እስከ 33። ሐዋርያው ቅዱስ ጳውሎስም በክርስቶስ ዙፋን ፊት እንቆም ዘንድ አለን፣ ለሁሉም ሰው በስራው ልክ መልካምንም ቢሆን ወይም ክፉን ይከፍላቸዋል አለ። ጌታችንም ኦሪትና ነቢያትን ልሽራቸው አልመጣሁም ልፈጽማቸው እንጂ አለ። ጳውሎስም የሕግ ፍጻሜ ክርስቶስ ነው። ይህ አሮጌው ሕግ ሊመጣ ላለው አርአያና ምሳሌ ጥላም ነው። ዋናውም ሲመጣ አርአያውና ምሳሌው ይሻራል አለ። ጌታችን ኦሪትና ነቢያት እስከ መጥምቁ ዮሐንስ ትንቢት ተናገሩ አለ። ከዚያን ጊዜ ጀምሮ የእግዚአብሔር መንግሥት ይሰበካል ያለው ነቢያት የሚመጣውን ስለተነበዩና የሁሉም ፍጻሜና የመዳናችን ፍጻሜ በእርሱ የሆነውን ስለተነበዩ ነቢያት እንደተባሉ ያመለክታል። ከዚህ በኋላ ሐዋርያት ለዓለም ሁሉ ሰባኪያን ሆኑ። ነቢያት ትንቢት የተናገሩለት እነሆ መጣ፣ እኛም ስለ እርሱ እንሰብካችኋለን እያሉ ለዓለሙ ሁሉ ሰባኪያን ሆኑ። ከዚህ ሁሉ በኋላ ጌታችን በእውነት በትእዛዛት ፍጻሜ ያስተምር ጀመረ፣ እንዲህ በማለት እነሆ ስለ ቀደሙት አትግደል እንደተባለ ሰማችሁ፣ የገደለ ሊፈረድበት ይገባልና። እኔ ግን እላችኋለሁ በወንድሙ ላይ በከንቱ የመሰከረ ሊፈረድበት ይገባል። ማቴዎስ ምዕራፍ 5 ቁጥር 21። ዮሐንስ አፈወርቅም በማቴዎስ ወንጌል ትርጓሜው ጌታችን በዚህ ቃል ሕግን አላጎደለም፣ ሁሉን ፈጸመ እንጂ እርሱ ስለ ልባቸው ጥንካሬ ሁልጊዜም ከበጎ ሥራ የተራቆቱ ስለሆነ ከዚሁ ተግባር እንዲታቀቡ አደራ አላቸው እንጂ። ጌታችንም በቅዱስ ወንጌል ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን እንድትፈቱ ፈቀደላችሁ፣ ይህ ግን ከመጀመሪያው አልነበረም አለ። ማቴዎስ 19 ቁጥር 8። ዳግመኛም ወደ ክፉ ምግባር ከሚወስዱ ከማንኛውም ስራዎች እንድንታቀብ አደራ አለን። ይህንንም ያንንም የሰራ አንድ ነው። አስቀድሞ አትግደል ያለው ዳግመኛ በከንቱ አትቆጣ ብሏልና ማቴዎስ 5:22። ቁጣ በሚሻረውና በሚያልፈው በዚህ ዓለም ሥራ ከንቱ ነው። ቁጣ በሚቀጣጠልበት ጊዜ ከእርሱ ግድያ ይወለዳልና በወንድሙ ላይ የማይቆጣ እንዴት ሊገድለው ይችላል? በመጀመሪያ አትዘሙት ያለው ዳግመኛ በፍትወት አትመልከት አለ ማቴዎስ 5:27። በፍትወት ማየት ወደ ዝሙት ይነዳልና በፍትወት የማያይ እንዴት ሊዘሙት ይችላል? በተመሳሳይ ጌታችን የተናገራቸው ሌሎች ቃላትም አሉ። ተቃውሞና ክፋትን ስለመተውም አጠናክሮ ተናገረ። ከእያንዳንዱ ጋር እርስ በርስ እንድንፋቀር ይገባናል። ጽድቃችን ከጸሐፍትና ከፈሪሳውያንና ከቀራጮች፣ ከጣዖት አምላኪዎች፣ ከአሕዛብ ሁሉ ጽድቅ የበለጠ እንዲሆን ያለ ጉድለት የሕግ ፍጻሜ ይህ ነው። ጌታችን ሰዎች ሊያደርጉላችሁ የምትሹትን እናንተ ደግሞ አድርጉላቸው እንዳለ ኦሪትና ነቢያትም በዚህ ተባበሩ። የወደድነውን በምንወድበት የሚጠላንንም በምንጠላበት ጊዜ ሕግንም ሆነ ትእዛዝን አልወደድንም፣ በደመ ነፍሳችን ሕግ ሄድን እንጂ። ጌታችን ግን የፍጻሜ መጨረሻ ያለውን የነጻነት ሕግ ሰጠን። ዘማሪው ዳዊትም እግዚአብሔር አንድ ጊዜ ተናገረ፣ ዳግመኛም አልሰማናትም አለ። ጽኑና ኃያል እግዚአብሔር ለእያንዳንዱ እንደ ስራው ይከፍለዋልና። ዳግመኛም ቃሉን ሰምታችሁ ልባችሁን አታጠንክሩ እና የመሳሰሉትን ሌሎች ቃላትንም ተናገረ። ሐዋርያው ጳውሎስ እንደተረጎመው ነቢዩ ኢሳይያስም የማፈቅረውና ነፍሴ በእርሱ ደስ የምትሰኝበት ወዳጄ እነሆ አለ። ለአሕዛብም ፍትሕን ይናገራል፣ የድል ፍርድንም የነገረን እርሱ ነው። እኛ አሕዛብና ሕዝብ በስሙ ታመን። ነቢዩ እርሱ በትሕትና ሥራ ሰው የሆነ አምላክ እንደሆነና በሥጋ ተገልጦ ማስተማሩን ነገረን። አሕዛብ በስሙ ይታመናሉ ያለውም እውነተኛ አምላክ እንደሆነ ያስረዳል። መታመን በእግዚአብሔር ነውና። ሌላው ነቢይም በሰው ከመታመን በእግዚአብሔር መታመን ይሻላል ከሚሉና ከሚከተሉት ሌሎች ቃላት ጋር ይናገራልና። ጌታም በሁሉም መንገድ ስርዓቶችን አሳመረልን። ያለ መከልከል ወደ መንግሥተ ሰማያት የምትወስደውን የታመነችውን መንገድም አሳመረልን። መጠበቅ ከሚገባ ሁሉ ተጠበቁ አለን። ከንቱ ዋዛ ፈዛዛ ነገርን እንኳ ልንናገር እንደማይገባ አዘዘን። ዳግመኛም የሰውን ከንቱ ውዳሴ በመፈለግ የጽድቅን ሥራ መስራት እንደማይገባም አዘዘን። እንደ እነርሱ ፈሪሳውያን ዋጋችንን በምድር ላይ ለማግኘት እንዳናደርግ ነው። በአንጻሩ በንጹሕ ሕሊና ስለ እርሱ እንድናደርግ ነው። ይኸውም ዋጋችን በኋለኛው ዓለም በመንግሥተ ሰማያት የተጠበቀ እንዲሆን ነው። እንዲሁም ደግሞ በምንጸልይበት ጊዜ ምድራዊ ብልጽግናን እንዳንለምን፣ ነገር ግን መንግስቱንና ጽድቁን ብቻ እንድንለምን አዘዘን። እርሱም ሁሉን ነገር ይሰጠናል፣ የሚያስፈልገንን ያውቃልና። ማቴዎስ ምዕራፍ 5 ቁጥር 33። ሰው ውዳሴ ከንቱን ለመፈለግ ሳይሆን ስለ እግዚአብሔር ብሎ ጽድቅን የሚያደርግ ቢሆንና ይህም ግልጽ ቢሆን ለዚህም ምክንያት ቢመሰገን በዚህ ምንም ኃጢአት የለበትም። ጌታችን ይህን አውቋልና ጽድቃችሁ በሰው ፊት የተገለጠ ይሁን በማለት አመልክቶናልና ትገልጹታላችሁ ሳይሆን ይገለጣል አለ። ራሱ ስራው እንደሚገለጥ ያውቃልና መልካሙን ስራችሁን እንዲያዩና የሰማዩን አባታችሁን ያመሰግኑ ዘንድ ነው አለ። የጌታችን ፈቃድ ግን የጽድቁ ስራ ሁሉ የሰው የስራው ዋጋ እንዳይጠፋበት ስለ እግዚአብሔር ፈቃድ በትክክለኛ ነገር ይሆን ዘንድ ነው። ወንጌልም ለጾም ለጸሎትና ለመሳሰለው ሁሉ እንዲሁ ነው። ስለዚህም ከትምህርቱ የተነሳ ተሰብሳቢዎች ሁሉ ፈጽመው አደነቁ አለ። እንደ ጸሐፊዎቻቸው ሳይሆን ስልጣን እንዳላቸው የሚያስተምራቸው ሆኗልና። ማቴዎስ ምዕራፍ 7 ቁጥር 28። እነሱ የዘላለም ሕይወት በሚሆንላቸው የትእዛዝን ቀንበር የሚጭኑ ሆነዋልና በማይገባ ስጋዊ እርባና ብቻ በሚያገኙበት ድንቅ ተግባራት ይያዛሉና። ስለዚህ ጌታችን እናንተ ትንኝ የምትተፉ ግመልንም የምትውጡ በማለት በግልጽ እንደዘለፋቸውና እንደወቀሳቸው ማቴዎስ 23 ቁጥር 24። ዳግመኛም እውራን ሆነው እውራንን የሚመሩ እውሮች አላቸው። እርሱ ነፍሳቸውን ጽድቅን ከመከተል አስተዋልና የሚከተሏቸውንም በተለሰነ መቃብር መሰላቸው። ማቴዎስ 23 ቁጥር 27። በተመሳሳይ የጽዋውን የወጭቱን ውጭውን በሚያጥቡ መሰላቸው። ሁልጊዜም ሕዝቡን ያስተምር ነበር። በኋላም የተአምራቱን ሥራ ያሳያቸው ነበር። ሃይማኖትና ትምህርት በሥራ ይጸናልና በዚህም ያለማወላወል ትምህርቶችን ለመጠበቅ ያነሳሳቸው ዘንድ ነው። ከእርሱ የሚወጡትን ኃይለ ቃላት ሕዝቡ በልባዊ ፍላጎትና በደስታ ይሰሙ ነበር ተብሎ እንደተጻፈ እርሱ የእግዚአብሔር ልጅ እንደሆነ ያሳያቸው ዘንድ ነው። እርሱ ራሱ እኔ የአባቴን ሥራ ባልሰራ አትመኑኝ፣ ብሰራና ባታምኑኝ ግን በሥራዬ እመኑ። እኔ በአብ አብም በእኔ እንደሆነ ታውቁ ዘንድ አለ። አኗኗራችንም እንዲሁ በአምላካዊት ስርዓትና እመቤት በሆነች ምግብና ወይም ሹመት ከፍ ባለችም ጥበብ ሰራ። ሁሉንም ወደ እርሱ ይስባቸውና ከአጥማጁ ሰይጣን ወጥመድም ይፈታቸው ዘንድ ድንቅ ወደ ሆነች እርሱን ወደ ማወቅም ያለ ሐዘን ይመራቸው ዘንድ ነው። መጀመሪያ ስለ ዘመዶቻችን ስለሰጠው ስለ ፈቃድ መታወክና ስለ መዳናችን የመጋደሉን ብዛትና በሁሉም ነገር እኛን መውደዱን ያሳየን ዘንድ እንጂ። ማስተማሩን በጨረሰ ጊዜም ከተራራ ወረደ። ብዙ ሰዎችም ፍጹም ትምህርቱን ይሰሙ ዘንድ ተከተሉት። ማቴዎስ ምዕራፍ 8 ቁጥር 1። እነሆ ለምጻምም መጥቶ ብትፈቅድስ ልታነጻኝ ትችላለህ በማለት ሰገደለት። ሃይማኖቱንም ባየ ጊዜ ጌታ ኢየሱስ እጁን ዘረጋና እነሆ ትነጻ ዘንድ ፈቀድኩ በማለት ዳሰሰው። ወዲያውም ከለምጹ ነጻ። ማቴዎስ ምዕራፍ 8። በዚህም ትምህርቱ ስልጣን እንዳላቸው እንጂ እንደ ጸሐፊዎቻቸው እንዳይደለ አሳየ። ስራውም ስልጣን እንዳለው እንጂ እንደ ሌሎች ነቢያት እንዳይደለች አሳየ። ማቴዎስ ምዕራፍ 7 ቁጥር 28። ይህን ቃል እንደተናገረው በእያንዳንዱ ክፍል በምገልጽላችሁ ጊዜ ነገሩን መመርመርና መጠየቅ አትፈልጉ፣ እርሱ ሰሪም ስራም ነውና። ዮሐንስ ወንጌል ምዕራፍ 1 ቁጥር 1። በሌላም የተፈጠረ የተሰራ አይደለም፣ ሁሉ በእርሱ ሆኗልና ከሆነው ሁሉ ያለ እርሱ ምንም አልሆነም። እንደዚሁም በቃሉ አደረገ። ችሎታውና መፈወሱ ከዚህም ሌላ አባቱን መምሰሉ ከእርሱ አትወገድም። በሁሉም ላይ መቻል የእርሱ ነውና ራሱም አዳኝ ነውና። እነሆ ትነጻ ዘንድ ወደድኩ እንዳለው ወዲያውኑ ነጻ። ነቢዩ ዳዊት እግዚአብሔር የወደደውን ሁሉ ያደርጋል እንዳለ፣ እንዲሁም የመቶ አለቃው ልጅ ወደ ቤቱ በመግባቱ በተፈወሰና የሃይማኖቱንም ትልቅነት ባሳየ ጊዜ መጠየቅና ከእርሱ ጋር መሄድ ሳያስፈልገው ፈጽሞ ታማሚውን ሳያይ ማድረግ እንደሚችልና በቃሉ የተናገረውም እንደሚሆን አሳየ። ማቴዎስ ምዕራፍ 8። ጌታችንም በእስራኤል ውስጥ እንደዚህ ሰው እምነት ያለው ሰው አላገኘሁም በማለት ስለ እምነቱ ታላቅነት አመሰገነው። ማቴዎስ ምዕራፍ 10። ዳግመኛም እውነት እውነት እላችኋለሁ ከምስራቅና ከምዕራብ ብዙዎች ይመጣሉ፣ በመንግስተ ሰማያትም በአብርሃምና በይስሐቅ በያዕቆብም ጉያ ይቀመጣሉ በማለት ከመንግስተ ሰማያት ስለ ራቁት አሕዛብ ነገረን። ማቴዎስ ምዕራፍ 8። ስለ ሕግ በአበውና የትንቢታቸውን ቃል በምንም ምክንያት ባልሰሙት በነቢያት ምክንያት የመንግስት ልጆች እንደሆኑ በሚያስቡት ግን ብዙ ለቅሶና የጥርስ ማፋጨት ባለበት በውጭ ጨለማ ይጣላሉ አለ። ነቢዩ ኢሳይያስ ያልተማሩትን የተማሩ የሌሉትን እንዳሉ ይጠራቸዋል ያለው ቃል ይፈጸም ዘንድ ሕዝቦቿ ሕዝቡ ያልሆኑትንም ሕዝቤ ይላቸዋል፣ የሕያው እግዚአብሔር ልጆችም ይባላሉ። ይህም እርሱ ምርጦቹን እንደሚያጸድቅ ያስረዳል። እንደገናም እርሱ ያጸድቃል ይኮንናልም ተባለ። ነቢዩ በጊዜው ያለውም ዘመን እነሆ ደረሰ። ዳግመኛም ነቢዩ ኢሳይያስ ያን ጊዜ ንጽሕት ሀገር ትፈርሳለች፣ ወንዞቿም ይደርቃሉ፣ ምድረ በዳ ሀገርም ትሰራለች፣ ወይኖቹን ይተክሉበታል፣ በውስጧም ወንዞች ይፈሳሉ አለ። በምጽአቱም ጊዜ ከነቢያት ክህነትን ከእስራኤል ምስፍናን ወይም መሳፍንትነትን አስወገደ፣ ከእነሱም የትንቢት መንፈስን አስወገደ። በእምነት ምድረ በዳ የሆኑ አሕዛብን ሰራ፣ በውስጣቸውም የጽድቅን ወይንን ተከለ፣ በላያቸው ላይም የመንፈስ ቅዱስን ወንዝን አፈሰሰ አለ። ዘማሪው ዳዊትም ስለ እርሱ ባዕድ ሕዝብ ተገዛልኝ፣ ዳግመኛም የባዕድ ልጆች በጆሮ ሰምተው ተገዙልኝ አለ። መዝሙር 17። ባዕዶች ልጆችም ጌታችን በዚህ ቦታ የተናገረውና እርሱ የሰራው ስራ ሁሉ አሁን እንደተፈጸመና ጊዜው እንደደረሰ ጌታችን በዚህ ያዘዘውን ይህንን ትእዛዙን ተቀበሉ አለ። ከዚህ በኋላ መቶ አለቃውን እንደ እምነትህ ይሁንልህ አለው። ማቴዎስ ምዕራፍ 8 ቁጥር 5፣ ሉቃስ ምዕራፍ 7 ከቁጥር 1 እስከ 10። ልጁም በዚህችው ሰዓት ዳነ። መቶ አለቃውም አስቀድሞ በሁሉ ነገር ስልጣንና ችሎታ አለህ እንዳልከውም ይሆናል ባለው ጊዜ ቃሉ በስራ ተግባር ተረጋገጠ። ግብርንም በኃይል ላከ፣ እንደ እምነትህ ይሁንልህ አለው። እንደገናም ጌታችን ከነናዊቷን እምነትሽ ታላቅ ናት፣ እንደ ፈቀድሽው ይሁንልሽ አላት። ልጇም በዚህ ሰዓት ዳነች። ማቴዎስ 15። የአንጾኪያ ሊቀ ጳጳሳት ሳዊሮስም በቅን ልብ የሚሆን የሃይማኖት ተግባር ታላቅ ነው አለ። ሐዋርያው ጳውሎስም ያለ ሃይማኖት ማንም እግዚአብሔርን ደስ ሊያሰኘው አይችልም እንዳለ፣ እንዲሁም እኛም እንደ መቶ አለቃው ወይም ጌታችን ሴት ልጁን እንደፈወሰለት እንደ ሊቀ ጉባኤው እንደ ተከበረችው ከነናዊትና ያ እጅግ ክፉ ጋኔን እንዳደረበት ሕፃን አባት እንደ አልዓዛር እህቶችና ድዌውን እንዳመጡትና ይህን እንደመሳሰሉ በሃይማኖት እንደተፈወሱ ያሉ ሌሎች ሰዎችንም እናገኛለን። ቅዱስ ወንጌልም ርኩሳን መናፍስት ያሉባቸው እርሱን በሚያዩበት ጊዜ አንተ በእውነት የእግዚአብሔር ልጅ ነህ በማለት በፊቱ የሚወድቁ ሆኑ። ጌታችንም በጊዜው ወደ እርሱ ይገቡና ይወጡ ዘንድ ይገስጻቸውና ያዛቸውም ነበር። የሚናገሩም አልነበሩም፣ እርሱ ክርስቶስ እንደሆነ ያውቁት ነበርና። ከሰይጣናት ሌሎችም ከጊዜው በፊት እንደየስቃያቸው ይለምኑት ነበር። በዚህም ኃያሉን የመለኮት ሥራ እወቅ፣ ተረዳ። ማንም ከነቢያት ሰይጣንን ያወጡ ዘንድ አልቻሉም። በመጽሐፋቸውም ይህንን ማድረግ ይችሉ እንደነበር አልተገኘም። ይኸውም ሐዋርያው በነፍሳቸው ላይ ንጉሥ ሆነ እንዳለው እነሱ ከአዳም ውድቀት ስር ሁሉም በፍርዱ ስለተኮነኑ ነው። እርሱም የዓለሙ ጨለማ ገዥ ሆነ። ጌታ እንዳለው እውነተኛው ፈራጅና የሁሉ ፈጣሪ ንጉሳቸው በሚመጣበት ጊዜ የዓለሙ ገዢ ይፈረድበታል። በስጋም በተገለጠ ጊዜ የማይለወጠው የመለኮቱ ክብር ከእርሱ ጋር ነበረ። ጠላትም ወደ እርሱ መድረስ አልቻለም። ጠላት በእርሱ ላይ ምንም ማግኘት አይችልም ተብሎ እንደተጻፈ የኃጢአት ልጅም በምድረ በዳ በፈተነው ጊዜ ድል እንዳያደርገው ይህንን ፈጸመ። ራሱን በትምህርት በገለጠ ጊዜ ኃይላቸውን አሸነፈ። እርሱ ራሱ ፈጽሞ አላስወጣቸውምና። ባዩት ጊዜም አንተ በእውነት የእግዚአብሔር ልጅ ነህ በማለት በፊቱ ወደቁ። እነሱ ከእርሱ በሚገለጡት በምልክቶችና በነቢያት መጻሕፍት ምልክቶች ይህን ተረድተዋልና በእውነት እርሱ ነው አሉ። ጌታም እንዲወጡ ይገስጻቸውና ያዛቸው ነበር፣ ወዲያውም ይወጡ ነበር። ይህን ለምን አለ? እርሱ ክርስቶስ እንደሆነ አወቁት። ስለዚህም ሊናገሩት አልቻሉም። መናፍስትም በፍጡራን ላይ የእውነት ፍርድ እንዲፈርድ ይመላለሱት ነበር፣ እንዲሁ ይፈጸማልና። ነቢዩም እንዳለ ይህ ብቻ አይደለም፣ ነገር ግን ይህንን ብቻ በተረዱ ጊዜ ስልጣኑንም በላያቸው ላይ ጨመረ። ከዘመኑም በፊት ይህም እርሱ ከወሰነላቸው ከኋለኛው ዘመን እንዳይፈርድባቸው ለመኑት። የሚፈርድባቸው እርሱ መሆኑን ባወቁ ጊዜ ከዘመኑ በፊት ፍርዱን እንዳያፋጥን ለመኑት። እንደዚሁም መላእክትና ሰዎች ሰይጣናትም ምስክሮች ሆኑለት። የመላእክት ምስክርነት ግን ስለ እርሱ ነቢዩ ኢሳይያስ እንዳለው ከድንግል የተወለደው አማኑኤል ነው በማለት መልአኩ ለዮሴፍ የነገረው ምስክርነት ነው። ዳግመኛም ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው፣ ካንቺ የሚወለደው ቅዱስ ነው፣ የእግዚአብሔር ልጅም ይባላል አለ። ዳግመኛም እርሱ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም፣ ሕዝቡን ከኃጢአታቸው ያድናቸዋል አለ። ዳግመኛም ለእናንተና ለዓለሙ ሁሉ የሚሆን ታላቅ ደስታን እነግራችኋለሁ፣ እነሆ ጌታ ክርስቶስ ከዳዊት ሀገር ተወልዶላችኋል አለ። በድንገትም አእላፍ መላእክት እያመሰገኑ በሰማይ ተገለጡ። በትንሣኤውም ጊዜ ሕያውን ከሙታን ጋር ለምን ትፈልጉታላችሁ? ይህ ቦታ በውስጡ እግዚአብሔር አለበት። ወደ ሰማይ ባረገበትም ጊዜ ስለ ዳግም ምጽአቱ ወደ ሰማይ ሲያርግ እንዳያችሁት ዳግመኛ እንዲሁ ይመጣል በማለት ምስክር ሆኑ። ምእመናን ሰዎችም ስለ እርሱ ባዩአቸው ተአምራት ምስክር ሆኑለት። እነርሱም ብቻ አይደሉም፣ ለመጠራትና በስሙ ለመስበክ ደጋግ ተአምራት የተሰጣቸውና በዓለም ሁሉ ሰባኪያን ሆነው የተመረጡ ጭምር እንጂ። እግዚአብሔር ምስክር ይሆንላቸዋል። በቅዱስ ስሙ በእጃቸው በሚደረጉ ተአምራትና ድንቅ ድንቅ ስራዎች ቃላቸውን ያጸናል። ሐዋርያው ጳውሎስ ስለ እርሱ አጋንንት በግልጽ ምስክር ሆኑለት እንዳለ አንተ ማን እንደሆንክ እናውቃለን፣ የእግዚአብሔር ቅዱሱ ከጊዜያችን በፊት ልትፈርድብን መጣህን ብሎ በመጮህ ምስክር ሆነለት። መጣህ በማለታቸውም ከዓለም በፊት የነበርክ፣ ለፍርድ ለመምጣት የተዘጋጀህ፣ በስልጣንህ ፈቃድ ከወሰንከው ዘመን በፊት ልትፈርድብንና በዘመዶቻችንም ትፈርድ ዘንድ ለምን መጣህ አሉ። እንደዚሁም መጽሐፍ በሰማይና በምድር ያለ ጉልበት ሁሉ በተገዛለት አንደበት ሁሉ እርሱ ጌታ ኢየሱስ ክርስቶስ እንደሆነ ለአብ ክብር በታመነ ጊዜ እርሱ አምላካዊ የባህሪ ልጅ እንጂ የጸጋ ልጅ እንዳልሆነ አንደበት ሁሉ በታመነ ጊዜ ምስጋና ለእርሱ ይሁንና በስጋ በተገለጸ ጊዜ ክብር ለእርሱ ይሁንና የዘላለም መለኮት ወይም አምላክ ከአብ ጋር በባህሪው እኩል የሆነ እርኩስ መንፈስ ሌጌዮንን ባወጣው ጊዜ ሰይጣናት ሁሉ ወደ ውቅያኖስ ወደ ባህር ሳይሆን እዚያ ወደ ነበሩ እሪያዎች እንዲገቡ እንዲፈቅድላቸው ለመኑት። ጌታም ፈቀደላቸው። ያን ጊዜ መናፍስት ወጡ፣ ወደ እሪያዎችም ገቡ። እሪያዎቹም 2000 ያህል ነበሩ። ከሱ በፊትም ሆነ ከሱ በኋላ ከሰዎች ውስጥ ማንም እንደዚህ ማድረግ አልቻለም። ሰይጣን ግን እግዚአብሔርን ስለዚሁ እስኪለምን ድረስ በጻድቅ ኢዮብ ላይም ሆነ በንብረቱ ላይ ሊፈትነው አልቻለም። እሱም ፈቀደለት። እንደዚሁም እሱን እስኪለምኑ ድረስ ወደ እሪያዎቹ መግባት አልቻሉም። ዛሬም ዘወትርም ለዘላለሙ አሜን። እንግዲህ ከላይ እንደተከታተልነው መጽሐፈ ባህሪ በምኩራብ የሚነበብ ብሎ የነገረን መልእክት ይህን ይመስላል። እግዚአብሔር አምላካችን የሰማነውን በልባችን ያሳድርብን። ያው ለሶስተኛው የአብይ ጾም ሰንበት ምኩራብ አምላካችን በቸርነቱ አድርሶናል።
በቅድስት ቤተክርስቲያናችንም እንግዲህ ያው ምኩራብ የተባለችዋን ሰንበት ተከትሎ ሳምንቱ በሙሉ ስለ ምኩራብ ወይም ደግሞ በምኩራብ ስለተደረገው እኛም ቤተ መቅደስ የሆነ ሰውነታችን መጠበቅ እንዳለብን፣ በቅድስት ቤተክርስቲያናችንም ስንመላለስ እንደዚሁ ስለ ቅድስት ቤተክርስቲያናችን ክብር የሚነገርበት ቤቴ የጸሎት ቤት ይባላል ብሎ የተናገረውንም አምላካችን በተለያየ መልኩ በተለያዩ ትምህርቶች አምላካችን በቸርነቱ በቅድስት ቤተክርስቲያናችን ስንገኝ የምንሰማው እየሰማንም ደግሞ ለፍሬ አድርግልን እያልን ደጅ እየጠና ነው የምንከታተለው ይሆናል ማለት ነውና የሚቀጥለው ደግሞ ፈቃደ እግዚአብሔር ሆኖልን እድሜውን ሲያበድረን እና ለዚያ ስንደርስ ደግሞ መጻጉዕ የሚለው ሰንበት ደግሞ ያደርሰናል ብለን ተስፋ አድርገን እሱን አምላካችን እየተማጸን ነው እንግዲህ የምንሰነብተው። ማህደረ ተዋህዶ ይህንን መርሃ ግብር እንግዲህ ለረጅም ጊዜ የምትከታተሉ የዛሬ ዓመት ደግሞ ለእያንዳንዱ ሰንበት ርቱዐ ሃይማኖት ከተባለው ያደረስነው አለ። እሱን ደግሞ መለስ ብላችሁ ያንንም መልእክት እንደዚሁ ወደ ኋላ እየሄዳችሁ እንድትከታተሉ ከወዲሁ ለመጠቆም እንወዳለን። ያው playlist ላይ ብትገቡ የአብይ ጾም ሰንበታት የሚል አለ። የአብይ ጾም ሰንበት እያንዳንዷ ሳምንት ምን ምን እንደሚባልና ርቱዐ ሃይማኖት ደግሞ ያን እንዴት አድርጎ እንደገለጸው የሚነበብ መልእክት ነበረ የዛሬ ዓመት ያደረስናችሁ። እዛም ገብታችሁ እንግዲህ መከታተል ይቻላል ለማለት ለመጠቆም ያህል ነው። ሌሎችም እንግዲህ ጸሎቶቹ፣ የጌታን ሕማምና መከራ የሚናገረው ድርሳነ ማህየዊ፣ ሌሎቹም እንደዚሁ መልእክታት አሉ። ዳዊትም ቢሆን እንደዚሁ በመኪናም ብትሄዱ በቤታችን ብትሆኑ፣ በተለይ በተለይ ደግሞ መጽሐፉም የሌላችሁ ለማንበብ የምትቸገሩ ካልሆነ በስተቀር ሁላችን መቼም ትጋትን የምናሳየው ራሳችን መጽሐፉን ገልጠን ቆመን ደጅ ስንጠና ነውና ያንን ማድረግ ይገባናል። ግን ከዛ ውጭ ነው ከአቅም በላይ ያኑ መጽሐፉን ባይኖረን ወይም ደግሞ ጊዜ ብናጣ መስማት የምንችልበት ጊዜ ማነው ራሳችን ቆመን ማድረግ የምንችልበት ጊዜ እንኳ ብናጣ ይህንን ከፍተን መስማት እንችላለን። በተለያየ በየሆስፒታሉም ቢሆን በየቦታው በድካም ያሉ አቅሙ ለሌላቸው ለእናቶች ለአባቶቻችን ሁሉ ከፍተው እንዲሰሙት ማድረግ እንችላለን ለማለት ነው። እንግዲህ እግዚአብሔር አምላካችን ይህንን ነገር ያዘጋጀልን። አሁንም ማህደረ ተዋህዶ እንደ እግዚአብሔር ፈቃድ እንግዲህ የሚተላለፍ መርሃ ግብራችንን በመቀጠል በቀጣዩም በሌላ መርሃ ግብር እንመለሳለን። አሁንም አምላካችን እሱም መፍራትን በልቦናችን በጎ አምልኮቱንም በሕሊናችን ይጨምርልን። አሜን። ይቆየን። አሁንም የይቅርታ የፍቅር የሰላም ባለቤት ቸሩ መድኃኔዓለም ሕዝባችንን ሀገራችንን በቸርነቱ በዓይነ ምሕረቱ ይመልከትልን። እኛንም በመውጣት በመግባታችን ሞገስ ሆኖን ጠባቂ መልአክ እያዘዘልን ስለ አዛኝት እናቱ ብሎ ተለምኖን ለደገኛዋ ክብር እንዲያበቃን የቸርነቱን ስራ ለሁላችንም እንዲሰራልን የእሱ የቃሉ ባለቤት የፍቅር አምላክ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። መልካም ሰንበት።